Yeah, ጸጋ ማለት አንተና እግዚአብሔር አብራችሁ ናችሁ፣ እግዚአብሔር ሲሰራ ማለት ነው። ጸጋ ማለት walk ስታደርጉ ሁለት ሰዎች ትታያላችሁ፣ credit ኡን የሚወስደው ግን እግዚአብሔር ሲሆን ማለት ነው። አልሄድክም ማለት አይደለም፣ የሆነ አትሳተፍም፣ passively እዛ ተኝተሃል ማለት አይደለም። በአንተ ውስጥ ነው የሚሰራው። ለዚህ ነው ቅዱስ ኦግስጢኖስ የሚባል የቤተክርስቲያን አባት አለ። እግዚአብሔር crown የሚያደርገው፣ የሚሸልመው በእኛ ውስጥ የሰጠውን ያንን ጸጋ ነው። አልፎ የሰራው በእኛ ውስጥ ነው፣ ግን የሚሸልመው ያንኑ ጸጋ ነው። Crown ነው። የጽድቅ አክሊል ተዘጋጅቶ ይጠብቀኛል ሲል የሆነ ምድር ላይ ያሉ የሆኑ አንጥረኞች አይደለም ቁጭ ብሎ ሲያዘጋጁ የነበሩት፣ የራሱ የእግዚአብሔር ነው አይደለም። Physical ምናምን ምናምን ነው እያልኩ አይደለም፣ ግን ያው aspect ኡ ምንድነው? ከራሱ ከእግዚአብሔር የተዘጋጀ ነው። ለምን ይሰጥሃል ያንን የጽድቅ አክሊል? ስለኖርክበት እና ብቻህን ነው የኖርከው፣ ያለ ጸጋው ተነጥለህ ነው የኖርከው። እሱ ያላኖረህን ህይወት ኖረሃል። እሱ ያላሳለፈህን ህይወት አልፈሃል። እሱ ሳያበላ ተደስተሃል። እሱ ሳያጠጣ ተድላን አግኝተሃል ወይ? እሱ ሳይጠብቅህ ደህና አድረሃል ወይ? እሱን መልሶ ይሸልመዋል። የጽድቅ አክሊል የሚባለው እሱ ነው። እሱን መልሶ crown ያደርጋል። ስለዚህ ከሱ በሱ ወደኛ ለእርሱ ክብር ነው የሚሽከረከረው ነው ነገሩ። So ጸጋ ለአንተ ምንድን ነው? Not only 6ቱን ወር እዛች ላይ focus እናደርጋለን። በጣም ያው አገር ያወቀው ጉዳይ ስለሆነ እንጂ ለእኔ አሁንም ያው ቅድም ያልኩ ቅዱስ አባት አውግስጢኖስ ነው። ብወድቅ ብስት ብደክም ያ እርሱ ከእኔ ነው ይላል። ምክንያቱም ጸጋዬ ይበቃሃል ተብለናል። ስላልበቃ አይደለም የወደቅኩት፣ ስላልበቃ አይደለም የሳትኩት፣ ስላልበቃ አይደለም ማጠፋው። ስለዚህ አንዳች ድክመት፣ አንዳች ውድቀት፣ አንዳች miserable የሆነ ነገር ህይወት ላይ ቢመጣ እሱ ከኔ ነው። ቆሜ ካያችሁ፣ መልካም ነገር በህይወቴ ውስጥ ካያችሁ፣ ክርስቶስን signify ካረኩላችሁ እሱ ከእግዚአብሔር ነው። አልችልም፣ እኔ እንደዛ መሆን አልችልም። እኔ ምን መሆን ነው የምችለው? እኔ መበቀል ነው የምችለው። አሁን ሲታገለኝ ነበር በባለፈው ጉዳይ። በቃ መበቀል የምችልባቸው የተነሳው እንዲህ ተነሳው ያለውን ወጀብ immediately ክድን ማድረግ የምችልበት ማለት ነው። እኩል ሚዛን ታደርገዋለህ። የእግዚአብሔር ጸጋ ነው የያዘኝ እዛ ጋር እንጂ እጄ ላይ ነው ያለው everything፣ በአንተ control ውስጥ ነው ያለው everything። ከዛ ታውቃለህ ሚዲያውን በመጣ ወሬ እኩል በሆነ በሚመጣ ወሬ ነው ማስተካከል የምትችለው። እንዴ 12 ዓመት ነው 13 ዓመት እኮ ሚዲያ ላይ ያለው እኔ ከፌስቡክ ጀምሮ I know mob mentality ምን አይነት እንደሆነ። በቃ ማፈን ይቻል ነበረ። Maybe what if እግዚአብሔር እንድቀስፈው የፈቀደው ወጀብ ቢሆን ለምን እታገላለሁ? በራሴ መንገድ ለምንድን ነው ላስቆም የምታገለው ነው? በቃ ሂድበት ብሎ ያዘጋጀው መንገድ ቢሆንስ? እኔ መጽሐፍ ቅዱስ ላይ ከተገለጡትና ምስክር እንዲሆኑ ወይ ከዳዊት በልጣለሁ እኔ? ወደ አጋር ከገባው አብርሃም በልጣለሁ እኔ? ወደ ደሊላ ከሄደው ሳምሶን በልጣለሁ እኔ? በልጣለሁ ወይ ነው። So okay፣ ተንፍስ አማን ተንፍስ። ያስተነፍሰኝ እሱ ነው። በቃ ተያይዘን እንዳንጠፋ ያደረገን እግዚአብሔር ነው። Okay፣ እንትኖቹ እስራኤላውያን የሚጠቀሙት አንድ method አላቸው። I think ሞሳድ ውስጥ ነው ተብሎ ሲወራ የሰማሁት Samson way ነው፣ Samson method ይባላል የሚጠቀሙት። ማጥቃት ከቻልክ ነጥለህ ታጠፋለህ፣ ካልቻልክ አንድ ላይ ራስም ጠፍተህ ሁሉንም ታጠፋለህ። ያው ሳምሶን ያደረገው ማለት ነው። ሙሉን ነው ታሪካቸውን የጨረሰው እዛ ጋር። የሳምሶንን method መጠቀም ቀላል ነበረ።
ትችለው ነበር።
ትችላለህ። ቀላል ነው፣ በጣም ቀላል ነው። ይህንን ሳወራ የሚያውቁ ሰዎች ያውቃሉ ምን እያወራው እንዳለ። So መሆን የምችለው እኔ እሱን ነው፣ መበቀል ነው የምችለው እኔ። ሚዲያው ላይ ባካበትኩት ጥበብ ማፈን ነው የምችለው እኔ። የሆነ ወሬ ቢነሳ lobby በሚያደርጉ ሰዎች ተጠቅመ ማዳፈን ነው። Okay፣ የሆነ ኃጢአት ውስጥ ብትወድቅ ብርቅ ነው እንዴ ብሎ አሁን የሚደረገው በቃ አሁን በተለይ messed up የሆነውን የ evangelical አገልጋዮች ህይወትን ታውቃለህ፣ miserable የሆነው ማለት ነው። ስህተት ነው ብለህ ስትመጣ እኮ I don't know 50 60 account አላቸው fake።
ሁላችንም ደካሞች ነን ምናምን የሚል ነው የሚመጣው።
ማስተባበያ።
ማስተባበያ ነው የሚመጣው ላይ። ስህተት ነው ስትል እንዴ ስህተት ነው፣ እኛ ሁላችንም ኃጢአተኞች ነን እኮ፣ አንተ ኃጢአተኛ ነህ ማለት በዛ ውስጥ መቀጠል መብት አለ ማለት አይደለም።
Thank you.
ስጋ ደካማ ነው እኮ፣ ሩጣ ታዲያ ደካማ ከሆነ ለምን ትታገላለህ? ዞር በል እኮ ነው ነጥቡ። አትችልም ነው ነጥቡ። ስጋ ደካማ ነው ማለት ሩጥ፣ አትችልም። ቆመ እታገላለሁ ካልክ ያሸንፋል ነው። That's the point. So የእግዚአብሔርን ጸጋ ከምንም ጊዜ በላይ ምናልባት ከዚህ በኋላም የሚበልጥ አይነቱ የሚለይ የሚበልጥ ነገር ሊመጣ ይችላል። ቅድም እንዳልኩ እግዚአብሔር ሲያሳፍረኝ ነበር በምልበት ልክ ይሄኛው ሌላ ማሳፈሪያ ነጥብ ሆኖ ዶሲው ይዘጋል ማለት ነው። ከዛ ሌላ ቀን ጌታ ሆይ ልል ስል ዶሲው ይከፈትና አስታውስ ይህንን፣ okay፣ 2016 ላይ 2017 ላይ ምን እንደተፈጠረ አስታውስ የሚልበት መዝገብ ሆኖ ይቀመጣል ማለት ነው። ስለዚህ ጥሩ ታሪክ ነው፣ እንኳንም ሆነ።
ስለዚህ በጸጋው እንዳትሆን አድርጎ ሸሸገ ወይም ዝም ማለት እንድችል አስቻለ። Right.